አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁልኝ?
ቅድም እየተለጠጥሽ ነበርሽ፣ እየሳቅሽ ነበርሽ፣ እየተሳደብሽ ነበርሽ።
ደህና ናችሁ ያላችሁ? እኔ ደህና ነኝ አልሐምዱሊላህ። ቸሩና ለምለም ተለያዩ እንዴ? አረ በጣም ያስጠላል፣ እውነት ያስጠላል። እና እኔ ውሸት መስሎኝ ነበር፣ እውነት አልመሰለኝም ነበር። በነገራችን ላይ እኔ ቸሩ በጣም አሳዝኖኛል፣ እጅግ በጣም ማለት እንዴ በጣም ነው የሚወዳት እኮ እና እሷ በዛችው እውነት ለመናገር እና ኧረ ተይ ግፍ አለ፣ ግፍ ይዘሻል ለነገ ቀን ማለት ነው። እና አሁን ቸሩ ምን ያንሳል፣ ምን ይወጣል? እና ምን አለበት ትረጂ። በነገራችን ላይ የሴት ልጅ በጣም የሚወዳት የሚንከባከባትን ባል አትፈልግም፣ የሚረግጣትን ነው የምትፈልገው ነው የሚባለው። እውነቴን ነው። ስለዚህ በጣም አዝናለሁኝ እውነት ከሆነ ማለት ነው። ወይ አውቃችሁ prank ልታደርጉ ትችላላችሁ፣ ብቻ አላውቅም። እና እኔ ቸሩ በጣም አሳዝኖኛል እውነት ለመናገር እጅግ በጣም እና መሆን የለበትም እና መለያየት የለባቸውም። እሱ ቸሩ በጣም መልካም ሰው ነው። በጣም ጥሩ የዋህ ሰው ነው። ለቤተሰቦች ራሱ ክብር ያለው ሰው ነው እና እንደዛ አይነት ወንድ አይገኝም። ለቤተሰብ ክብር ያለ ወንድ እውነቴን አይገኝም በአሁኑ ሰዓት። እኔ እንደሱ አይነት እንደ ቸሩ አይነት እኔ አላየሁም እውነት ለመናገር ማለት ነው። እና እባክሽን እሺ ባዩ እስኪ ላዳምጥ። ለማንኛውም እስኪ አብረን እናዳምጠው። የኔ ካልሳት ታሳዝኖኛል።
ቅድም እየተለጠጥሽ ነበርሽ፣ እየሳቅሽ ነበርሽ፣ እየተሳደብሽ ነበርሽ። አሁን ነይና ተሳደቢያ ምድር አልጫውላ። አሁን የመልእክት ላይ ተንቤ ነው ይሰማሻል። ከአሁን በኋላ ማለት ነው ስምሽ እንኳን ስምሽ በስንት ሰዓት እንኳን ስምሽ ብጠራ እኔ ቸሩ ሰው አትበይ። እሺ ስምሽ እንኳን በስንት ሰዓት ብጠራው ሰው አትበይ።
ያሳዝናል ወላሂ
ምን አንቺ ቆይ ሜርኩሪ ነሽ፣ ቪነስ ነሽ፣ ማርስ ነሽ፣ ጁፒተር ነሽ። ተለጠጥሽ እኮ ካላንቺ ውጪ በዚህ ምድር ሰው የለም አልሽ እኮ። ምንድን ነሽ? ቲት ይሪችሩ እኔ ራሴ ነኝ። እሺ ሲሉኝ እምቢ ብዬ አልሰማ ብዬ እሺ ቆፍጠን በል ሲሉኝ እምቢ ብዬ ማለት ተዝረክርኬልሽ እንደ ህፃን ልጅ ጀርባዬ ላይ አዝዬሽ አየሽ፣ አገር ለአገር ትሽከረከሪያታለሽ፣ አገር ለአገር ትሄጃታለሽ። እንደኔ አይነት ወንድ አይደለም እኔ የሚመስል ወንድ ግን ዞር ብለሽ አታይ።
ይከብዳል በጣም።
ሰማሻ? እንደውም ለአንቺ እልህ ምናምን ምናምን አያስፈልገኝም። በቃ ምንም አያስፈልገኝም። እስቲ የምታገቢው ሀብታም አያለሁ። እስቲ የምታገቢው ሀብታም ውይ፣ እስቲ የምታገቢው ሚሊየነር፣ እስቲ ሰማይ ቤት የሚደርስ አግብተሽ
እና እውነቱን ነው ቸሩ ማለት ነው። እንደሱ አይነት ወንድ አታገኝም። የነገ ቀን ደግሞ ይቆጫታል። እሷ የምትፈልገው ሽማግሌ ትልቅ ሰው ነው የምትፈልገው እንጂ እንደዚህ እንደ ቸሩ ወጣት ወንድ አትፈልግም። እሷ የምትፈልገው እንግዲህ ሽማግሌ ምናምን ነገር ሀብታም ምናምን ነው የምትፈልገው እና ተሸውደሻል። በዚህ በነገራችን ላይ እንደ እሱ አይነት ወንድ አታገኝም። እኔ እውነት ለመናገር እንደ ቸሩ አይነት ወንድ እኔ እንጃ በጣም ቸሩ በጣም እኔ እንጃ ብቻ በምን እንደምገልጸው አላውቅም። እኔ በጣም ነው የሚያሳዝነኝ እና በጣም መልካም ሰው ነው፣ ክብር ያለው ለሰው ክብር ያለው ሰው ነው። እንደዚህ አይነት ወንድ እውነቴን ነው እኔ እንጃ ብቻ ግን አንቺ ያው እንግዲህ ያሁን ያው ልጅነት አይባል አንቺ ትልቅ ሰው ነሽ፣ ልጅ አይደለሽም። እንደውም ልጅ የምንለው እሱን ነው። እሱ ወጣት ነው፣ ልጅ ነው። አንቺ እኮ ትልቅ ሰው ነሽ፣ ማሰብ አለብሽ። ከሱ የበለጠ አንቺ ልጅ እንደው ማሰብ ያለብሽ። ስለዚህ ያሳዝናል እውነት ከሆነ ማለት ነው። ግን አውቃችሁ ወይ prank ሊሆን ይችላል አናውቅም። ብቻ እኔ ብዙም እርግጠኛ አልሆንኩም፣ ግን አብዝተዋለች። ተንቤ በጣም አበዛችሁ እውነት ለመናገር እና ብቻ እኔ ትዕግስቱን ይስጠክ ነው የምለው። እና ይሄን ያክል እንትን አትበይ። ቸሩ በጣም መልካም ሰው ነው። በጣም ጥሩ ሰው ነው። ወጣት ነው። አግኝተሽ ነው ደግሞ ሽማግሌ ላንቺ ምን ያደርግልሻል? እድሜው የገፋ አንቺ እድሜው የገፋ ሀብታም ምናምን ነው የምትፈልጊ። ዱንያ እኮ ይዘሽ አትሄጂም። ዱንያ ጠፊ ነው። ሟች ነሽ፣ ትሞቻለሽ። ዱንያ ጠፊ እኮ ነው፣ ይጠፋል። እና አንቺ ዱንያ ምን ያደርግልሻል? ሀብታምን ሀብታም ነው የምፈልገው፣ ትልቅ ሰው ነው የምፈልገው የምትይው ማለት ነው። እና እኔ ቸሩ በጣም አንጀቴን በልቶኛል እውነት ለመናገር እና ጥሩ አይደለም። እና ትዕግስቱን ይስጥ። ከተለያያችሁም ደግሞ ያንተ ያለው አለ። አንተ እኮ ገና ወጣት ነህ፣ ብዙ ነገር ይጠብቅሃል። እሷም ደግሞ ያንተ ግፍ ይዛታል ብዬ እላለሁኝ እንጃ። እና እሷም ትወድሃለች እኮ ያው እንትን ለማለት አንተ በጣም ስለምትወዳት እንትን ለማለት ሊሆን ይችላል። በነገራችን ላይ ሴቶች ብዙዎቻችሁ ማለት ነው የሚወዳችሁ ወንድ በጣም ያኔ የሌለ እንትን action ታሳያላችሁ። እናንተ ደግሞ የሚረግጣችሁ የሚሰድባችሁ ቤተሰባችሁን የቤተሰባችሁ ክብር የሌለው በቃ ዝም ብሎ እናንተን እየቀጠቀጠ የሚያኖር ባል ነው የምትፈልጉት እኮ። እንደዚህ ክብር ያለው ክብር የሚሰጥ ባል እኮ አትፈልጉም እኮ ብዙዎቻችሁ። እውነቴ እኮ ነው። እና መሆን የለበትም፣ እውነቴ ነው፣ መሆን የለበትም። እንደ ቸሩ አይነቱ ያብዛልን፣ አቦ ይስጠን። እንደዛ ነው የሚባለው። ዱዓ አድርጉ እናንተ ለራሳችሁ። እና ቸሩ መልካም ሰው ነው። እና እሱም ይቆጫታል። አሁን ትዙር ታማርጥ እንጂ ይገባታል የነገ ቀን ማለት ነው፣ የቸሩ ምንነቱ ማለት ነው። አሁን ግን ላታውቅ ትችላለች። እና በጣም ያሳዝናል።
እንደተባለው ብር ነው ሁሉ ነገር፣ ብር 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 ብር፣ በብር እንዲህ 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 አይነሽ እንዲህ ተጨፍነዋል። እኔ ደግሞ ድሃ ነኝ አውቃለሁ። እኔ ለአንቺ ስል መኪናም አልገዛም፣ ለአንቺ ስል ፎቅም አልገነባም፣ ለአንቺ ስል ምንም አድርገው ነገር የለም። ይህ አራት ትወደደኝ እኔ ትወዳለች ምንም አትወደኝ። ከአሁን በኋላ አይደለም ልትወደኝ ቀርቶ ስሜን ሁላ እንዳጠራኝ፣ ስሜ በስህተት እንኳን ስሜ እንዳጠራው አልፈልግም። በቃ የእሷ ነገር ከአፍንጫዬ እንዲህ ብሎ ይምጣልኝ። የእኛ ሜርኩሪ የእኛ ቬነስ አፈቅርኩሽ እንጂ እናክልሽ እኔ ምን አልኩሽ? እኔ ወድ አፈቅርኩሽ እንጂ ምን አልኩሽ? አዝልኩሽ እንጂ ከእግር ስር ወደኩሽ እንጂ እንደኔ ክብር ፍቅር ሰጠሽ ማን አለ? እንደውም እንደዚህ እንደዚህ ካልክማ እኔ ክብር ሰጠውሽ ፍቅር ሰጠውሽ እንጂ ከዛ ውጭ ምን አደረኩኝ? ይሄ ነገር ግን ስናገር በጣም ማፍርላቸው ምጸጸትላቸው ወንድም እናቶች አሉ። እነ ነፂ እነ ይፍሬም በጣም አዝናለሁ። እውነት ማለት ነው። እኔ ያናደደኝ ንግግርሽ ነው እንጂ አንቺ ቅሪ። እስቲ ቸሩ ሴት ይጣ በቃ። እስቲ ቸሩ ሴት ልጅን ይጣ በቃ። ሴት ልጅን ቸሩ አያግባ። እኔ እስቲ እኔ በቃ እኔ ቆሜ ስቀር አንቺ ተመልከቺ በቃ። ያለ ልክ እኔ ነኝ የተዝረከረኩልሽ። ያለ ልክ ክብር ነው የሰጠሁሽ። እኔ ያለ ልክ ክብር ሰጥቼ ያለ ልክ እንደዚህ እንደዚህ እንደ ሕፃን ልጅ ነው ያደረግኩሽ። ታውቂያለሽ አይደል? እንጂ እኔ ሴት አጥቼ አይደለም። ማንንም ደግሞ በእኔ ልክ ፍቅር አይሰጥሽ። ማንንም በእኔ ልክ ለአንቺ ፍቅር አይደለም ፍቅር ፍም የሚሰጥሽ ሰው የለም በእኔ ልክ ማንንም ማለት ነው። ውሃ ቀጠነ እኮ ነው የምትይው አንቺ። ውሃ ቀጠነ፣ ቤት የሌለው፣ ቦክስ የሌለው፣ ጡንቻ የሌለው ደርባባ የሆነ አንቺ ምስሎች ነው ደርባባ የሆነ ሜርኩሪ ቪኒስ ምናምን የሆነ የሚመጣ አንቺ ምንድን ነሽ? አንቺ እኮ ማርስ ወይ ከሰማይ የተወለድሽ እኮ ነው የሚመስለው። Unique የሆንሽ ከሰማይ እኮ ነው የተወለድሽ የምትመስዪው። አንቺ እኮ አንቺም ከሰው ነው የተወለድሽው። አንቺም ሰው ነሽ፣ እኛም ሰው ነን። እኔ ያንተን ኧረ ያንተን እኔ ካሁን በኋላ እኔ አልፈልግሽም። ይኸው እዚህ አጠገብ ይኸው ሺህ ተመልካች ባለበት ማለት ነው። እኔ አልፈልግሽም። አራት ነጥብ። እኔ ቸሩ ሴት ልጣ በቃ። እንደው በአንቺ ከምቃጠል፣ በአንቺ ጨጓራዬ ከሚላጥ፣ በአንቺ የመለጠ ከምሰደብ፣ በአንቺ የመለጠ የመጣ ቸሩ እንደዚህ እንደዚህ ቸሩ እንደዚህ እንደዚህ ከምባል እንደውም ቅሪብኝ፣ ይቅርብኝ። እስቲ ቸሩ ሴት ይጣ በቃ። እኔ ሴት ልጣ በቃ። አቦ አንቺ ራሱ ገደል ግቢ ማነሽ ምና እዚህ ጋር ምን ትበጠረቃለች? ቤዛ ምናምን ምናምን ጨኳው ማፍቀር ምንድን ነው ኃጢአቱ? በማፍቀር ምንድን ነው ችግሩ? ምንም አልናደድም። ያናደኝ ነገር ንግግሯ ነው ያናደደኝ። ቆይ እኔ ምን አጠፋው? ምን በድል ፍቅር ሰጠው እንጂ ገደል ገደል ስትወስደኝ ገደል እየተከተልኳት እግር እግሯን ስር እየላስኩ እግር እግሯ ስር እየወደኩ የኔ እናት የኔ ፍቅር እያልኩ እኔ እንጂ ምን አጠፋው ነው? ማፍቀር ኃጢአት ነው እንዴ? እናንተ ሰዎች እስቲ የምታዩ ማፍቀር ኃጢአት ነው? እኔ እግር እግሯ ስር እየሄድኩኝ እየተከባከቧት ምን ጎደለብሽ እማ እያልኩ ስሟ እንኳን በስነ ስርዓት ሳልጠራት አፈቀርኳት እንጂ እኔ ምን አደረግኩኝ? እናት ምን አጠፋው? ወይስ እዛ ስትይ ደግሞ እንደተባለውም አንድ ሽማግሌ አግኝተሽ ይሆናል። በቃ ልክ ወሎ ስትሄጂ አንድ ሽማግሌ አግኝተሽ ነው፣ እርግጠኛ ነኝ። ድሮም አንቺ ሽማግሌ ሽማግሌ ነው የምትይው። ምን ወይ አይንሽ ወይ አንድ ፎቅ ወይ አንድ ምግብ ቤት ያለው ላይ አኩርፈሽ አፍጠሽ ይሆናል። ሲጀምሪ እዛ ሄደሽ ሳምንት አትቆይም ነበረ። ወሎ ሄደሽ ሳምንት ሳምንት ማለት ነው 2 ሳምንት ሰው በሁለት አንድ ቀን ሄዶ ከሄድሽ የሄድሽ ቀን ማግስት ሄደሽ ሰተሽ እናቶችን ጎብኝተሽ አትመጪም እንዴ ታዲያ? ሳምንት ድረስ እዛ ምን ታደርጊያለሽ? እናንተ ሁሉም በጊዜ በጊዜ ሆናል የምትሉኝ እዚህ ጋር የምታዩኝ አሁን live ገብታ ነበረ። Live ላይ ያለችው የነበረ ነገር ብትሰሙ እንደዚህ አትሉኝም። Live ላይ ነበረች። Live ገብታ ከቶፊቅ ጋር ያለችኝን ብትሰሙ ማለት ነው። በቃኝ ምርር ይኸው ይኸው በቃኝ። አንቺ ካሁን በኋላ አይንሽም አላይሽም። በስህተት እንኳን ስምሽን ብጠራ የተንቢ ቢባል ስምሽን ብጠራ አንቺ እኔ ከሰው አትቁጠሪ።
ተመልካቾች እኮ አልሰማ ብያችሁ ነው። አልሰማ እድሜያችሁ እኩል አይደለም ተብያለሁ። ብዙ ነገር ተብያለሁ። ያልተባልኩ ነገር የለም። እሷ አትሆንህም፣ እድሜያችሁ ብዙ ነው፣ እድሜ ብር ያልተባልኩ ነገር ግን ያ ሁሉ ነገር ትቼ ነበር። እኔ የሰውን አንድም እንኳን አልሰማሁም ነበር። አንዳንድ ጊዜ ሰው ሲለኝ ብሰማ ኖሮ፣ ሰው ሲለኝ እንኳን ትንሽ ትንሽ ነገር ብሰማ ኖሮ ይህን ሁሉ ነገር አይፈጠርም ነበር። ለነገሩ ድሮም ሴት ልጅ ያለ ልክ ሲወዷት ያለ ልክ ሲያፈቅሯት እንደዚህ ናቸው። ቢያንስ ሰው እንደሚለኝ እኔ ኮራ ብልብሽ አንቺ ላይ ብዝናና ብቀባነርብሽ እግርሽን ስመን ትመጪ ነበረ። እስቲ የትኛው ወንድ እንደኔ ያባይ ወንድ እንዲህ ፊንድላ እኔ ሰው ከሰማይ ቤት መጣ ሰው ከበሰው አይደል እንዴ የተወለደችው? ለሰው ምን የመሰለ ቤተሰብ እኮ ነው ያላት። ለእሷ ምን የመሰለ ቤተሰብ እኮ ነው ያላት። ምን የመሰለ ልጅ እኮ በቃ ትሙት እናትና አባቷ ሲመክሩ ትህትናቸው ቤተሰቦቻቸው እውነት። እሷ ግን ምንድነው ሁሌ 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 አዲስ ሁሌ እንዲህ የደምን ባልቅሼ መኪና ላይ ወንድ ልጅ ማያለቅሰውን ባል ለፍቅር ስል ያው እንደዛ አልቅሼ ስመጣ ምንድን ነው ያልሽው? ችግር የለም በጣም ተዘረከለው በቃ እግርሽ እጅሽ አልኩሽ፣ በጣም ሳምኩሽ፣ አፈቀርኩሽ። በቃ ምን ጎደለብሽ የኔ ወድ የኔ ማር አልኩሻ። በቀን እኮ ሶስት ጊዜ ነው የምደውላት። ምንም ካልደወልኩላት አራት ጠዋት ሌሊት እንደተነሳው እሷ ጋር ነው የምደውለው። ቁርስ በላሽልኝ የኔ ውድ ብዬ ነው የምደውልላት። ከሰዓት 6 ሰዓት ሲሆን እሷ ጋር ነው የምደውለው። የኔ ውድ ምሳ በላሽ ነው ብዬ የምላት። አመሻሽ ላይ እንዴት አመሸሽልኝ ብዬ ነው የምደውላት። ዩቲዩብ ላይ ከአንድ ቀን ካልገባች ይጨንቀኛል። ስልኳ ከዘጋ በቃ ሰሞኑን እንደውም እዛ ሄዳ ስልኳ ከዘጋ
ደቢም ታነን ከረባብ ሽንግን ማሻ ከረም በከረም ያም በገባው በሽና ከረም በከረጊ በገባ በሽና እያም የሰብከማ እስሬ ይረም ደሽነና ቆንጭ ተታት ናብሽ እያም ተደና